እዚህ ነሽ እንዴ?
እሺ፣ እንኳን እኔ አንተም እዚሁ ነህ።
ምን ነሽ ነው? እጅሽ ቆሽሿል። ምን እየሰራሽ ነው?
ቆሽሿል፣ ቆሽሿል። ሊጥ እየበጠበጥኩ እንጀራ እየጋገርኩ።
Okay፣ ጥሩ ነው። ገጠር መምጣትሽ ይኸው እንግዲህ ሙያ ያስተምረውሻል እማማ። ገጠር መምጣትሽን አመስግኝ።
ወይ በእናትህ አሁን መቀባጠርህን ትተህ ለምን ወደ መጣበት አትሄድም?
ለምን መጣው? ለምን እሄዳለሁ?
እንዴ ይኸውልህ በህጋዊ መንገድ መሰለኝ ፈርመን አባትም እናትም ይሆን ነው ካሳዳጊዎች የወሰድ ነው። ምንድን ነው የሚለኝ?
ለእሱ አታስቢ። ባሌ ስራ አጧል እና ማሳድግበት የለኝም ብለሽ ንገሪያቸው። ከዛም በቃ ለፍርድ ቤቱ ካሳወቅሽ በኋላ የሚሆነውን ነገር እናደርጋለን።
ማንም ያሳውቀው? አንተ አባቷ እኮ የለም ምን የለም ጭራሽ የት እንዳለም አይታወቅም እንጂ። ደግሞ አሁን ያልከው ነገር ይሁን እንኳን ቢባል አባትየው ሳይኖር የማይሆን ነገር ነው።
ለሱም አታስቢ። ይኸውልሽ ያፈነው ሰውዬ እንደራደራለን ካለ እኔ በገንዘብ fix አደርገዋለሁ። እኔ በቃ መክፈል የምችል ሰው ነኝ።
ሄደ መጀመሪያውን ሲያቀርብህ አይደለ ሰውየው ቀላል እብድ መስሏል።
እኔ የምልሽ እማማ የት ሄደው ነው? እሳቸው ጠላ ችርፍስ አድርገው ቀርተው ሲሰጡኝ አቤት ሲጣፍጥ እንዴት ደስ እንደሚለኝ።
እማማማ ያው በጠዋቱ ዘመዶቻቸውን የቤኪን አጎት ሰብስበው እዛ ማዶ ሰፈር ሄደዋል።
ምን ሊያደርጉ?
አካሄዳቸውማ እንግዲህ ቤኪን አገተው ከተባለው ሰውዬ ቤተሰቦች ጋር ሊነጋገሩ ሊደራደሩ ነበር። ግን እንደሆነ ዝም ብዬ ሳየው በሰላምም በንግግርም ይፈታል መሰለኝ። እኔ እንጃ።
እኔ የምልሽ ቆይ ግን እማማና ይሄ አፋኙ ሰውዬ ምንድን ነው ግንኙነታቸው?
ምን አገባ? ያገባሃል? ይህ ዝም ብሎ እንደ ጠላትን ያገኙበት ዘው ብሎ መግባት ርዲያ
ትንኝ I feel sorry።
ውይ በእናትህ።
ምን ልትሆን ነው?
ምን ልሁን አልኩ?
ይኸውልህ ኡ ብዬ ነው የምጮኸው።
ምን አየው ብለሽ?
ሰይጣን ልበልህ?
ኧረ ተይ እንጉዳይ ተይ ተይ፣ ይሄን ጥላቻሽን በልክ አድርጊው ተይ።
ቤኪን ከዛ ጠጉረ ልውጥ ጋር ተመሳጥራችሁ እንደጠለፋችሁት ማላቅ መስሎ ነው። አሁን በአንተ ቤት ተበቀለ ሞተሃል።
እኔ እዚህ ነገር ውስጥ እጅ የለበትም አልኩሽ እኮ።
ህጉ እንደሆነ የለህበትም ብሎ በነጻ አሰናብቶታል። እኛ ግን እንዲህ በዋዛ የምንላቀቃችሁ እንዳይመስልህ።
ይልቅ እኔን እዚህ ውስጥ አትጨምርኝ እባክሽ።
ጠቡ ያለ ከኔ ነው። ቆይ ልጁ ምን ያርገ ደግሞ? ያ አበረ የሚባለው አሁን በሱ ቤት ወንድ ሆኖ ሞቷል። ወንድ እንዲባል ነው ሴቷን ጥሎ ወንዱን መጥለፉ።
ኧረ እንደው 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 ኧረ ተይ እንጉዳይ ተይ፣ ግድ የለሽም ተይ፣ እንዳምናሽ ተይ፣ መሬት እርገጭ ተይ። እንዴ ቆይ ከየት ያመጣሽው ብልግና ነው? በይ
አሁን ምን ፈልገህ መጣ?
እንጉዳይ እኔ ከአንቺ ጋር ሰላም ማውረድ እፈልጋለሁ።
ታዲያ ቁመትህ ካልደረሰ ለምን መሰላል አላመጣልህም?
ግድ የለሽም፣ እኔና አንቺ ከተስማማን ሰላሙን እናወርዷል። ግድ የለሽ።
እዛው ርቀትህን ጠብቅ ብያለሁ፣ ኋላ እንዳትዋረድ።
ቆይ ምን ያደርገኛል ብለሽ ሰግተሽ ነው?
ባልንጀራ እንዳረገው
እኮ እኔ በሽማግሌዎቹ ፊት ተገዝቼ ሳበቃ ነው ገነገና አንቺን ብጠልፈው።
ሽማግሌዎቹ ፊት ተገዝተህ መሰለኝ ልጁን ጠልፋችሁ የሰወራችሁት።
እኔ እዚህ ጉዳይ ውስጥ እጅ የለበትም። ጉዳይ ለምን አሰሚኝ? ግን እኔና አንቺ ከተስማማን ልጁ የት እንደተሰወረ መላ እንዘይድለታለን።
የብርቱካን ፍሬ ዱባ ዛፍ ላይ በቅል ሞፈርና ቀንበር ስራቸው ለየቅል አለች አያቴ።
አንተም እንደ ስምህ ማሸበር እንጂ ሰላም አትፈጥርም እያልሽ ነው?
አዎ፣ ያው እንግዲህ በቀላል አማርኛ ስለማይገባህ ነው።
ግድ የለሽም እንጉዳይ፣ አሁን ተለውጫለሁ። ግድ የለሽም።
ይኸውልህ እኔ አውሬ ሲለዋወጥ እንጂ ሲለወጥ አይቼ አላውቅም። እሺ ነበር።
ምንም ብታናፋም አህያ የጅብ ናት፣ አንላቀቃት።
እንግዳው ምን ይጨመር?
የሰው ልጅ ለገንዘብ ብሎ እንደዚህ ሲጨመላለቅ ያየሁት አንቺን ነው። Shame ነው በእውነት shame።
ምን ሰውን አየኸኝ?
በነገራችን ላይ የጠመቅሽው ጠላ በጣም ነው የሚጣፍጠው። እማማ ሙያ ያስተምረውሻል። እ?
ቤኪ አንተን ነበር እዚህ በቤኪ ፋንታ ማፍጋት።
እኔ ምልሽ ቤኪ የሚከፍልሽን ክፍያ ልክፈልሽና ልጄ በእጅ ያስገቢልኝ። ደግሞ ጠበቃውንም ደውዬ ስጠይቀው ቤኪ ባይኖርም ችግር የለውም ብሎኛል።
ወይ ለማፈር ቀድሞውኑ እኔ ፋፊን ላንተ ለመስጠት መች ተስማማሁኝ?
ሰሚያለሽ፣ ለዚህ ምርጫሽን አሳውቀሽኛል ማለት ነው። እማማ ሲመጡ ይህንን ጉድሽን ዘርግፌ እነግራቸዋለሁ።
ንገራቸው።
ምን?
አዎ ንገራቸው። ምን በዚህ ሰዓት ከቤኪ መጥፋት በላይ ስለ ውርስ ስለ ሀብት የምጨነቅ ይመስልሃል እንዴ?
I feel sorry። ቤኪን ከልብሽ አፍቅረሽዋል ማለት ነው።
ውይ ውይ፣ እንደው የነገሩህንም ሁሉ አምነህ የምትቀበል ሞኝ ቢጤ ነህ እንዴ? ታዲያ ምን ነው ረሳኸው? እኔና ቤኪ እኮ ህጋዊ ጋብቻ ያለን ባለትዳሮች እኮ ነን።
ደፋር፣ ሁሉንም ነገር አውቀዋለሁ። ልጄን ለማሳደግ ስትሉ ነው የተፈራረማችሁት። Fake ነው fake።
ምንም አልከው ምንም፣ በዚህ ሰዓት ለማማ ምንም ብትላቸው አያምኑህም። ልፋ ብሎ ነው።
በጣም ጥሩ። የምታሳድጓት ልጅ ደግሞ የኔ እንደሆነች እነግራቸዋለሁ።
ውይ አደራህን ታዲያ በዛውም የኔም ጉንጭ እንዳይደክም ፋፊን በትዳርህ ላይ ወስልተህ እንደወለድካትም ንገራቸው። እሺ።
ከኔ life ጋር ምን ያገናኘዋል? ይሄ ነገር የሚያስጨንቀኝ ይመስልሻል?
እኔ አሁን ስለ ቤኪ ብቻ ነው እያሰብኩ ያለሁት።
እኔ ደግሞ ስለ ልጄ ነው የማስበው።
ምንድን ነው የሚለኝ ይሄ ሰውዬ? ቆይ ማን ነው ፈቶ የለቀቀብኝ? እንዴ አንተ ወደዛ ሂድልኝ ወደ መጣበት። እኔ ስንት ሀሳብ አለብኝ። አንተ ደግሞ እዚያ አትጨመርብኝ።
በቃ እሺ፣ ጠላውን ድገሚ።
ቀስ እያልክ ጠጣ እንጂ። ምን ከብቶቹ በልተው ጠጥተው ካልጣሉት ቆይበቱን ከየት አምጥቼ ነው እኔ ጠላ የምጠምቀው?
ይቅርታ፣ በከብቶቹ እበት ነው የጠመቅሽው ጠላውን?
ታዲያ ያለ ነገር የጣፈጠ ይመስልሃል እንዴ? አይ እማማ ግን ጠላ ውስጥ ምን ምን እንደሚገባ አልነገሩኝም። ያው እኔ በራሴ በኩል ደርሼበታለሁ።
አንቺ ያምሻል እንዴ? ጤነኛ አይደለሽም። እንዴት ጠላ ውስጥ እበት ትጨምሪያለሽ?
እንዴ ምን ችግር አለው? ከብቶቹም የሚበሉት የሚጠጡት የጠላውን አተላ ነው። እኛ ደግሞ እነሱ የጣሉትን እበት በጥበጥ አድርገን እንደው ብንጠቀመው እህልም እንቆጥባለን፣ ጊዜም እንቆጥባለን። አየህ፣ ለዚህ ፍልስፍና የሆነ company ቢሸልመኝ ጥሩ ነው አይመስልህም?
የምርሽን ነው ግን?
ታዲያ ያለ ነገር ነው እንዴ? እኔ ከዛ ድረስ ምን ይጨመር ብዬ የመጣሁት? እኔ እኮ እንግዳ ነህ ከቀጠነብህም እንደው ጨመር አድርጌ በጥበጥ።
ስርዓት ይኑርሽ።
ኧረ ና ግድ የለህም፣ ትኩስ ነው አሁን የጣለችው። ታባ ገና ምን አይተህ በደንብ ነው የምሰራልህ።
እንዴ ለልጄ ስል መጨናነቅ አለብኝ እንዴ? እኔ ልጄን ፍለጋ ነው የመጣሁት።
እኔ ግን አሁን አሁን ሳስበው ያሸብር እጅ ያለበት ነው ይመስለኝ።
ይኸውልሽ ይሄ አበረ የሚባለው ሰውዬ ቤኪን አንጠልጥሎ ተሸክሞት ይዞት ሲሮጥ እኮ በአይኔ በብረቱ እኮ ነው ያየሁትኝ። ግን በቃ ከመጮህ ውጭ ምንም ማድረግ አልቻልኩም።
ቆይ አሁን የሰፈር ሰው ራሱ ምን ይላል? ደግሞ ሽማግሌና አሸብር ጋር ተልኳል አሉ።
ውይ እንጉዳይ፣ አሸብር እዚህ ነገር ውስጥ እጁ የለበትም። ግን ቤኪን የት ወስዶ እንደደበቀው የሚያውቅ ይመስለኛል። እንደዛ ነው ያለኝ።
ቆይ አንቺ እርግጠኛ ነሽ ግን?
እንዴት ነህ ጌታው?
ደህና ነኝ። ምን ነው ኮቴ የለህም እንዴ?
ኮቴ ምን ያደርጋል ብለህ ነው? ይልቅ ለአንድ ማማክር ጉዳይ ነበረኝ።
ማለት እኔን? It's okay፣ ይቻላል። እና እኔ ልቁም ወይስ አንተ ትቀመጣለህ?
ግድ የለም፣ አይ እኔው አረፍ እላለሁ።
ይሻላል፣ አዎ ይሻላል።
ቆይ ታዲያ አሸብር የሚያውቅ ከሆነ ለምን ወስዶ አያሳይሽም?
እሱማ ብየው ነበረ፣ ግን ባክሽ ሌላ የማይቻል ነገር ጠየቀኝ።
የማይቻል ነገር ማለት? ቆይ ይሄ ሰውዬ የኔ አልበቃ ብሎ ጭራሽ ወደ አንቺ መጣ?
አይ እንዴ እንደሱ አይደለም ማለት እኔን አይደለም የፈለገው።
ቆይ እሺ ታዲያ ማንን ነው የፈለገው?
ኧረ ተይው በእናትሽ፣ እሱ ይቀልዳል።
ቆይ እስቲ እሺ ምንድን ነው የሚፈልገው? የሚፈልገው ለምን አትነግሪኝም?
እንጉዳይን እንዳገባ ከረዳሽኝ ቤኪ የት እንደተደበቀ እነግርሻለሁ አይለኝም መሰለሽ? እንዴ አሰብኩት እኮ በዛ ሁሉ መከራ ውስጥ ደግሞ ጎትቼ ከዛ አውጥቼሽ መልሼ ደግሞ እሱ ጋር አስጨምርሽ።
ቆይ ሰውዬ በቃ እኔን አይተወኝም ማለት ነው አይደለ? ለካ ለዛ ነው ጠዋት ጫካ ውስጥ እንደዛ ሲስለመለምና የሚያደርገው ሲያሰጠው የነበረው።
አታስቢ፣ ቤኪንም ቢሆን በምፈልግበት መንገድ እኔ ራሴ እፈልገዋለሁ እንጂ ለዛ አውሬማ መልሼ አልሰጥሽም መቼም። እሺ።
እና ገንዘብ ከፍዬ ታጋችሁና አስለቅቀዋለሁ ነው የምትለው?
አዎ፣ መደራደር ከቻለ fix ማድረግ እችላለሁ።
እና ታጋቹ ያለበትን ቦታ ብጠቁምህ ላጋቹ ልትከፍለው ያሰብከውን ገንዘብ ለእኔ ትከፍለኛለህ ማለት ነው? ምን ነው?
አይ ያው ታይቶኝ እኮ ነው እኔ ይዤው ስመጣ።
ምን ነው ትፈራለህ እንዴ?
እንዴት አልፈራም እንዴ? የልጅ አባት አይደለው እንዴ? ደግሞ እዛ ወስዶ ከሞክሼ ጋር ቢጨምረኝስ? አቤት ሀገሩ ሁሉ ስለሱ ዝና ነው የሚያወራው፣ ስለሱ ጀግንነት።
ይህ ሰው በመንደሩ ሁሉ እንዴት ነው ዝናው እንዴ ናኘው? ወይኔ ድሮም እኮ ነቢይ በሀገሩ አይከበርም። ወይኔ አሸብር ከማንም አለሌ ጋር እኩል ጠራ።
I feel sorry።
በፍጹም አይሆንም። አንቺ አብደሻል እንዴ? ለነገሩ እኔ ነኝ ጥፋተኛ፣ መጀመሪያውን መናገር አልነበረብኝም።
እንዴ ኮኪ፣ ቆይ ምን ሆነሻል? እሱ ለእኔ ብሎ አይደል እንዴ እየተሰቃየ ያለው?
ለአንቺ ብሎ አይደለም። ሲጀመር እዚህ ጉዳይ ውስጥ ምንም አንቺ የለሽበትም።
ማለቴ ቆይ ታዲያ ታላይ ሌላ ጠላት አላቸው እያልሽኝ ነው?
ጉዳዩ የደም ሳይሆን አይቀርም።
የደም ማለት?
ይኸውልሽ እማማ ሲያወሩ እንደሰማሁት ከሆነ የእማማ ወንድም በፊት ይመስለኛል ያበረን አባት ሳይገለው አይቀርም።
ቆይ አበረ ማለት ቤኪን የጠለፈው ሰውዬ አይደል እንዴ?
አዎ እማማ ይኸውልሽ ጉዳዩ በዚህ ምክንያት እንደሆነ በጣም እርግጠኛ ናቸው። ለዛ እኮ ነው በጠዋቱ ዘመዶቻቸውን የቤኪን አጎት ሰብስበው እዛ ማዶ የወረዱት።
ምን ሊያደርጉ?
እኔስ ግራ ግብት ያለኝ እሱ አይደል እንዴ? ይኸውልሽ ቤቱን አደራ በደንብ ጠብቂ ማለታቸውን ብቻ ነው ማስታውሰው። ደግሞ ይኸው ከነጋ አበረ የሚባለውን ሰውዬ ውልብ ሲል ጭራሽ አላየሁትም።
ምናልባት እነሱ ቤተሰቦቻቸው ጋር መሄዳቸውን ሰምቶ ይሆናል።
ወይኔ አንቺ፣ እነዚህ ሰዎች ምንድነው ጦርነት ምናምን ሊያስነሱ ነው እንዴ? እንዴ አካሄዳቸው እኮ ምንም ደስ አይልም ነበር።
መሳሪያ ይዘዋል እንዴ?
እማማም ጭምር ነው የታጠቁት።
አንቺ ቆይ ወይ አንቺ እንዳልሽው ሊጣሉ ሄዶ ይሆን እንዴ? ወይኔ የማዶ ሰፈር ሰዎች እኮ ተኩስ ላይ ኃይለኛ ናቸው ሲባል ሰምቻለሁ።
ተኩስ ተኩስ! ወይኔ ወይኔ ኮኪ እና ምንም ምንም ዋጋ የለሽም በይኛ። ወይኔ ይሄ ውርስ ጥንቅር ብሎ ቢቀርብኝ ምን አለበት?
የምን ውርስ?
የምን ውርስ? ውርስ ውይ አንቺ ደግሞ እኔ ደም ይሄ ደሙ በእናትሽ ነይ እንሂድ። ተኩሱ ምናምን ብለሽኛል ለራሴ። በዛ ላይ ደግሞ ይሄ በረከት የሚባለው እዛ ቤት ቁጭ ብሎ እየጠበቀኝ ነው። አሁንማ ወተቱንም ጠላውንም ለመደ፣ ከዚህ ንቅንቅ አይልም። አባቴ ነው የሚሻለኝ።
አሀ መጣ የተባለው እንግዳ።
ይሄ ምን እንግዳ ነው? ጉንዳን ነው እንጂ ገና ከመምጣቱ እኮ ለብልቦ ጨረሰኝ። ወይኔ እናቴ! አረ እንሂድ እንጉዳይ እንሂድ። ወይኔ እናቴ! ማን አቅርቦልህ ነው? ማማ መጡ እንዴ?
አይ ሲርበኝ ጊዜ።
ሲርበኝ ጊዜ ምን? ወይኔ ሲርበኝ ጊዜ እና ጓዳ ገብተህ አቅርበህ እየበላህ ነው?
አዎ ምን ችግር አለው?
ችግርም አለው። ወይኔ ማማ እንኳ ይሄንን ጉድ አላዩ።
ከፈለግሽ እኔና ብይ።
ጭራሽ እውነቴን ነው የምልህ፣ እኔ በጣም ብዙ ሰዎች አውቃለሁኝ፣ ግን እንዳንተ አይነት አይን አውጣ ደግሞ ገጥሞኝ አያውቅም። እንዴ የራስህ ሳያንስ እኔን ትጋብዘኛለህ እንዴ?
የማማ ጠላ አምሮኝ ነበረ፣ ግን እሳቸው የሉም። የአንቺ ደግሞ ኬሚስትሪው አይታወቅም። የአንቺን ጠላ መጠጣት በምን ልታመም ማለት ነው። ቆይ ግን እንደዚህ ነው እንዴ እንግዳ የምትቀበዩ አንቺ?
አዎ እንደዚህ ነው የምቀበለው። ካልተመቸ ደግሞ ያው በመጣበት እግር መመለስ ነው።
አሸብርን አናግሬው ነበር።
ማን አዞ?
እኔማ እንደውም አበረ መስሎኝ ነበር ያናገርኩት፣ ግን አሸብር ነው። እኔ ምልሽ ሰው ግን እንዴት እየሳቀ ይቆጣል?
እያሽካካ የሚቆጣውን አበረን ብታገኝ ምን ልትሆን ነበረ? ይልቅ ይሄ ቦታ ላንተ አይሆንም፣ ቶሎ ብትሄድ ነው የሚሻለው።
ገዳይ ሲያረፋፍድ የሚለውን ፊልም አላየሽውም?
ማለት ይሄ አሁን በቅርቡ እዚህ መንደር ውስጥ የሚቀረጸው?
ማለት ምን ቀረጻ?
ፊልም እኮ የውሸት አይደለም፣ የእውነት ነው።
አልገባኝም። እንዴ ቆይ ምን ለማለት እየፈለግሽ ነው?
ቆይ እነማማ እዛ ማዶ ሰፈር ለምን ሄዱ ይመስላል?
እንዴ ከአፋኙ ጋር እርቅ ሊያወርዱ ነዋ። እኔ ቆይ ገንዘብ fix አላረግም አልኩኝ። በቃ ተደራደሩ እኮ ብያለሁ።
ለጦርነት ነው የሄዱት።
ምን?
አዎ፣ እነማማ እዚህ ዘመዶቻቸውን ሰብሰብ አድርገው ወደ እናበረ እየነዱ በሄዱ ያው እናበረ ደግሞ እነሱን ለመመለስ እየነዱ መመለሳቸው አይቀርም። እንደው እናበረ እዛ ያሉት አካባቢ አንተ ተኩስ ላይ በጣም ጎበዞች ናቸው ሲባሉ ሰምቻለሁ።
አልገባኝም። እያስፈራራሽኝ ባልሆነ።
እኔ የምልህ ቆይ መተኮስ ግን ትችላለህ?
ልብስ በጣም ነው የምተኩሰው።
ይህ ልብስ።
እሺ አየሁ።
ማነው አየሁ አንቺ?
አሁን ደግሞ ጀግና መሆን አሰኘ። ምን አለ እስቲ የአካሉ ባይሆንልህ የሀሳብ አቋም እንኳን ቢስተካከል።
ምን ነው ለዓይንህም እጠላሃለሁ ስትይኝ አልነበረም እንዴ? አሁን ምን ተገኘ ነው? ኮከብን አውግተሻት ነው?
ቤኪን የት ነው የደበቃችሁ?
እንጃ።
ይኸውልህ ለማትነግረኝ ከሆነ ቃሉን አፍርሷል ብዬ ሄጄ ለሽማግሌዎቹ ነው የምነግርልህ።
ምስክር ካለሽ በርቺ። እኔ ሰውየውን አልጠለፍኩም። ደግሞ ይሄንን ኮከብ ራሷ ትመሰክራለች።
ያ አበረ የሚባለው የት ወስዶ እንደደበቀው ግን ታውቃለህ?
አላውቅም።
አሃ፣ አንተ ብታውቀው እኔ ስታገባ ነው እንዴ?
ቆይ ቆይ ቆይ፣ እኔ ለአንቺ በምን አንሳለሁ? በይ።
ትዳር በቁመት መሰለህ እንዴ?
ንግግርሽን አስተካኪ ብያለሁ።
ለማንኛውም አስብበት።
ወይኔ አሸብር፣ የማንም አራሙቻ መጫወቻ አሉ። ግድ የለም ሰመርና ሳመር ስለማታውቂ ነው። ምረር ምረር አሸብር ምረር። ለካስ እንዳበረ ካልመረርኩ ሁሉ ነገር ያበቃለት ማለት ነው። ወይኔ አሸብር።
አይ ወይኔ ግሬ።
እንዴት ነው የምታምረው! መግነጢሳዊ የሆነ ውበት። በጣም ነው የምታምረው። ውይ ውይ ውይ፣ ተረፍሽ?
አይ ተርፌያለሁ። ትንሽ ወለም ብሎ ነው፣ እየተሻለኝ ነው። ታሸኛለህ?
ማለት እኔ
ኧረ ስቀልድ ነው፣ ችግር የለውም። ባልሳሳት የነኩኪ ዘመድ ነህ አይደለ?
በዩ እኔ የምልሽ የሆንሽ ሌባ ነገር ነሽ።
ምን?
ማለቴ በአንድ እይታ ነው ልቤን የወሰድሽው።
በል በቃ አሁን ልሂድ፣ ሄጄ ወርጄ ውሃ መቅዳት አለብኝ።
በፍጹም እኔ እያለሁማ አንቺ አትሸከሚም። ለሴት ልጅ ክብር አለኝ።
በአንድ አፍ።
ኧረ ስቀልድ ነው። ለማንኛውም ቤኪ ይባላለሁ።
እንጉዳይ ይባላለሁ።
በጣም ጥሩ ስም ነው። ነይ እንሂድ። ቀስ ቀስ እያልሽ።
ወይኔ እናቴ።
አይዞሽ አይዞሽ።
እና ማለት ይቆያሉ እንዴ? ማለት አይመጡም ቶሎ? ኧረ ማማ፣ ይሄ ነገር ግን እኔ ምንም አላማረኝም። እንዴ አበረ የሚባለው ሰውዬ ራሱ እኮ እዚህ መንደር ዛሬ አልታየም። ምን አውቃለሁ እንግዲህ እናንተ እዛ ሄዳችሁ እንደሆነ ሰምቶ እዛ መጥቶ ይሆናል። እሺ እኔ ብቻ እሱ ይርዳችሁ እንግዲህ። ተጠንቀቁ፣ ደግሞ እየተጠነቀቃችሁ። እሺ እሺ፣ ቻው። ፈተና ነው እናቴ።
እማማ ናቸው። ምን አዲስ ነገር አለ?
ጉዳዩ በሽማግሌ እንዲፈታ እየተደራደርን ነው አሉ። አንተ አይገርምህም? እንግዲህ ከአስራ ምናምን ዓመት በኋላ ሊታረቁ እኮ ነው ማለት ነው።
ከሆነማ መልካም ነው።
የእነ አበረም ቤተሰቦች ስለ ቤኪ ጭራሽ ምንም አናውቅም ነው የሚሉት። አበረም እዚህ መንደር መጥቶ የቀረው ያው እኔን ከማማ ጋር የሆነ ገበያ አይቶኝ ወዶኝ ነው እንጂ ጭራሽ ለበቀል እንዳልመጣ ነው እየተናገሩ ያሉት። ወይ ቤኪ ምን አይነቱ ጥንቅጥ ውስጥ ነው የገባው?
እኔ ለራሱ አንድ ልጅ አይቼ መጣሁ።
ሁለት ልጅ አላየህም እንዴ? አንተ ለምንድን ነው ከዚህ ማትሄድልኝ? በእናትህ እኔ ስንት ጣጣ አለብኝ እዚህ።
አሁንማ እዚህ የምቆይበት በቂ ምክንያት አገኘው። እንዴት ነው የምታምረው! የድምፅ አጯጯ አካሄዷ። እንዴት ግን ሰው በአንድ እይታ አቅሉን እንደዚህ ይስታል?
መድፍ ሳታቦ የሆነ።
አንቺ ደግሞ እርግማንና ምርቃት እኮ ተምታቶብሻል። በይ ተነሽ እስቲ እርጎ ካለ እርጎ ስጭኝ።
እርጎ? አንተ እያዘዝከኝ ነው እንዴ? ጭራሽ እናቱ ቤት አደረገው እንዴ? አንተ ወደዛ ዞር በልኝ በእናትህ።
ለምን ትናደጃለሽ? አቦ ፈታ በይ።
ምን አለ በዚህ ሰዓት ከተማ ሁኜ መኪና ይዤ በነበር ደፍጥጬ ነበር ማልፈው።
ቆይ አንቺ ፍላጎትሽ ምንድን ነው?
በዚህ ሰዓት ሁሉንም ነገር ትቶ ወደ አዲስ አበባ መመለስ ብቻ ነው ሀሳቤ።
ያሸብርን ህይወት ካመሰቃቅልሽ በኋላ ነው ወደ አዲስ አበባሽ የምትገቢው?
ቆይ አንተ ከኔ ጋር ምንድን ነው ችግርህ?
ምን ተነጋግረን ነበር?
ትሰማኛለህ? ገና ለገና ቤኪ ያለበትን ትነግረኛለህ በሚል ይችን ምስኪን ልጅማ አሳልፌ አልሰጥህም።
ለዚህ ነዋ ከከተማ እጮኛ መጣሽለት።
እጮኛ እጮኛ፣ አሃ አምጥቼላታለሁ እንዴ? በእናትህ እኔ እኮ አሁን በዚህ ሰዓት ነገሮች ሁሉ ስብስብ ስላሉብኝ ምን እያረኩ እንደሆነ ምን እንዳደረኩ ምን እንዳላደረኩ ሁላ ሁሉንም ነገር መርሳት
አይ እንግዲህ ቧልቱ ለሌላ ጊዜ ብናቆዩ አይሻልም?
እሺ አሁን ስጋትህ ይሄ ከአዲስ አበባ መጣ የተባለው እንግዳ ከሆነ ቤኪን የት እንደተደበቀ ብቻ ንገረኝና ተመልሶ እንዲሄድ አደርግልሃለሁ።
እናንተ ሰዎች ነገራችሁ ሁሉ ውስብስብ አለሳ። መቼ ነው ውላችሁ የሚፈታው?
ይኸውልህ አሁንም ውሉ የሚታወቀው ቤኪ ሲገኝ ብቻ ነው።
ይልቅ ዘመድሽ ከሆነ ንገሪው፣ ከነብር ጋር እየተጣላህ ነው በይ።
ታዲያ ምን ችግር አለው? እንደምንም ብሎ ጭራህን ይይዘዋል። አሁን ዞር በልኝ እባክህ።
ቀድሞ ነገር ጭራዬ ጋር ሳደርሰው አይደል እሰራልሻለሁ።
ጠላውን ደግሞ ከየት አምጥተኸው ነው?
አንዷ መጣ፣ እማማን ጸበል ልጠራ መጣ። የተክልዬን ጸበል ቅመስ አለች። በዛ በሚያምር ድምጿ ስትጣራ
አንተ ደግሞ እዚሁ ነህ አቤት አልክ። ለነገሩ ሳትጠራማ አቤት ማለት ልማድህ ነው። ብለህ ብለህ ድንኳን ሰበራ ገባህ። እያደሩ ማነስ በመኪና ሄዶ ባህያ መመለስ ማለት አንተን ነው። ምን ጉድ ነህ?
አንቺ ጠላ መሰለሽ እንዴ? የሚገርም ጠላ ነው። እርጎ ታውቂያለሽ? እርጎ ላቅምስሽ።
ይልቅ ያ በቅቤ የጠገበውን ያሸብርን ዱላ ከመቅመስህ በፊት ከዚህ ብን ብለህ ብጠፋ ነው የሚሻለው።
ለምን? ምን አድርጌ?
መንደር ላይ ስታሽኮረማት የነበረችው ሴት ማን መሰለች?
ማን? እንጉዳይ?
ያሸብር እጮኛ ነበረች። ለሱ አሁንም ናት። አሁን ራሱ ስመጣ መንገድ ላይ አግኝቼው ያለኝን እኔ ነኝ የማውቀው።
ምን አለሽ?
ሬሳውን እንዳይገኝ አድርጌ ቆራርጬ ነው ምጥለው ብሎሃል። ስለዚህ አሁን ድምፅህን አጥፋና ብን ብለህ ከዚህ ጥፋ።
ምን?
አሁንማ እንግዲህ ከማይነካካው ጋር ተነካክተሃል። ያለህ አማራጭ ያው ሳትታይ ደበቅ ብለህ ሸፈን ብለህ በሌሊት ጉዞህን መጀመር ነው።